በመሰረቱ የጸረ ሽብርተኝነት አዋጅ የሚባል ነገር አያስፈልግም። አሜሪካኖች ሲያብዱ አብደው ዓለምን አሳብደው ነው ይህን ነገር ያመጡት። እኛም ከእነሱ ጋር አብደን አብደን ነው እዚህ ደረስነው። አሁን ሽብርተኝነት ወንጀል አያስፈልግም ቢባል ለብዙ ሰው ግራ ይገባል። በመደበኛው ሕግ ሊዳኝ ነው ቢባል ለብዙ ሰው ግራ ይገባልና ይሁን እሺ አዋጁ ይውጣ። ስናወጣ ግን በጣም በጥንቃቄ መሄድ ያሉብን ነገሮች አሉ። ወያኔ በደርግ ዘመን የተፈጸመብኝ ግፍ እያለ ነው እኛ ላይ ግፍ የፈጸመው። አሁን እዚህ አዋጅ ውስጥ በወያኔ ዘመን የተፈጸመብን ግፍ እኛ ላይ እንዳይደገም የምትል intention እሳቤ አለው። ያ እሳቤ አሁን የሽብር ድርጊት በሚለው አንቀጽ 4 ላይ አለ፣ የተዘረዘረ ተግባር አለ። ከዛ ቀጥሎ ልዩ ሁኔታ በሚል አንቀጽ አምስተኛው አንቀጽ ላይ አለ። ንዑስ አንቀጽ 3 ላይ በጄኔቫ ኮንቬንሽን እና ፕሮቶኮሎች መሰረት መደበኛ ወይም መደበኛ ባልሆነ መልኩ ከመንግስት ጋር ጦርነት ማካሄድ የሽብር ድርጊት ሆኖ አይቆጠርም ይላል። ይህን የተዛባ እሳቤ ነው ብዬ ስላችሁ የመጀመሪያው ነገር ይህንን እሳቤ ያመጡት አሜሪካኖች ናቸው። ይህን መጀመሪያ የጄኔቫ ኮንቬንሽንን ከጸረ ሽብር ጋር አያይዘው ያቀረቡበት መሰረት ዓላማቸው በዓለም ዙሪያ ይሄ ዓለም አቀፍ የጸረ ሽብር ጦርነት አውጀው ከተለያየ ዓለም ክፍል የያዟቸውን ተጠርጣሪ ሽብርተኞች በጄኔቫው ኮንቬንሽን እንዳይዳኙ ለማድረግ፣ በዓለም አቀፉ የጄኔቫ ኮንቬንሽን እንዳይዳኙ አንድ፣ ሁለተኛ ሀገር ውስጥ ካስገቧቸው ደግሞ በጸረ ሽብር ሕጉ ሳይሆን የሚዳኙ በሀገሪቱ ሕግ ነው የሚዳኙ። ስለዚህ ሀገሪቱ ውስጥ እንዳይገቡ ብሎ ጓንታናሞን አቋቋሙ። አሁን paradox ነው የፈጠረው። በሀገሪቱ መደበኛ ሕግ እንዳይዳኙ ጓንታናሞን ያሰራቸው፣ ጓንታናሞ የአሜሪካ ግዛት አይደለም። ስለዚህ በአሜሪካ ሕግ አይዳኙ። በዓለም አቀፍ ፍርድ ቤት ቀርበው ወይም ደግሞ በዚህ በጄኔቫ እንደ ጦር ምርኮኛ ይዳኙ እንዳይባል ደግሞ ይህችን ኮንቬንሽን አስገቡ። እናንተም ደግሞ ይህችን ኮፒ አድርጋችሁ አመጣችሁና እዚህ አስገባችሁ። ምንድን ነው የሚያደርገው ይሄ እዚህ ጋር አሁን በመደበኛ ሆነ መደበኛ ባልሆነ መልኩ ከመንግስት ጋር ጦርነት ማካሄድ የሽብር ድርጊት አይደለም የሚል ነው። እሳቤያችሁ ውስጥ ያለው ምንድን ነው? ትላንት ኦነግ አሸባሪ ተብለዋል፣ ግንቦት ሰባት አሸባሪ ተብለዋል፣ ኦብነግ ተብሏል። ከዚህ በኋላ እንደዚህ አይነት ነገር እንዳይፈጠር የሚል እሳቤ ነው ወይ ቅንነት ሊመስል ይችላል። ግን ጦርነትን justify እያደረጋችሁ ነው። ህጋዊ እውቅና ሰጣችሁ። ለምን ቢባል በመደበኛ ሆነ መደበኛ ባልሆነ እኔ ለምሳሌ የአንድ ማህበረሰብ ነፃ አውጪ ግንባር ነኝ ብዬ ነገር አቋቋምኩና በማንኛውም የመንግስት አካል ላይ ጦርነት አወጅኩ። ጦርነት አውጄ የኃይል እርምጃ ልወስድ ነው ማለት። ስለዚህ ጦርነት አውጃለሁኝ። በጦርነት ህግ ነው የምዳኘው፣ በጀኔቫ ህግ ነው የምዳኘው። በዛ ነው የሚታየው ጉዳይ። ጦርነት ውስጥ የምፈጽመው ግን ምንድን ነው? የሰው አካል ነው የማጎድለው፣ ሰው ነው የምገድለው፣ ሰው ነው የማግተው፣ የተፈጥሮ ሀብት ነው የማወድመው፣ የሰው ንብረት ነው የማወድመው። ያንን ነው ማድረግ። ጦርነት ማለት በመሰረቱ ሽብር ነው። በመሰረቱ ሽብር ተግባር ነው። ስለዚህ በጦርነት ውስጥ ሰው ታግታለህ፣ ሰው ታጠፋለህ። ያንን የጦርነትን ሽብርነት አይቀይረውም ነው። ስለዚህ እዚህ ጋር ይህንን የጦርነት ተግባር በዜጎች ላይ ሊደርስ የሚችለውን ተግባር በመደበኛና መደበኛ ባልሆነ መልኩ፣ ልብ አድርጉ፣ መደበኛ ባልሆነ መልኩ ጭምር የሚካሄድን ጦርነት በሽብር ህጉ አይታይም ነው። በሽብር ህጉ ማየት አለማየት አይደለም። እዚህ አዋጅ ውስጥ ለጦርነት እውቅና መስጠት አግባብ አይደለም ነው። የጦርነት ጉዳይ በጄኔቫ ኮንቬንሽን መዳኘት ካለበት በዛው ይዳኝ። እዚህ የጸረ ሽብር ህግ ውስጥ አምጥተህ እኔ ነገ መጥቼ ሰው ገድዬ አንድ ቡድን አቋቁሜ ሰው ከገደልኩ በኋላ እኔ መዳኘት አለብኝ በጦርነት ህግ ነው ብዬ ብል በሽብር ወንጀል አትጠይቀኝም ማለት ነው። Justify እያደረክልኝ ነው ምግባሬን ማለት ነው። አሁን ይህን ችግር እንዴት እንፍጠረው? እንደ ቀድሞ እንደ ኦነግ እንደ ግንቦት ሰባት ዝም ብሎ የመብት ታጋዮችን የህዝብ መብትን የጠየቁ ሰዎችን አሸባሪ እያለ እንዳይፈርጅ ምን እናድርግ ለሚለው እዚሁ ጋር እኮ አንቀጽ ውስጥ በህግ በአግባቡ አስቀምጣችሁታል። በመጀመሪያ ድርጅቱ በሽብርተኝነት ይፈረጃል። በሽብርተኝነት የሚፈረጅበት የራሱ አግባብ አስቀምጣችኋል። በዛ ይዳኝና በዛ ተግባር ውስጥ የተሰማራ ሰው አሸባሪ ይባላል። ድርጅቱ በሽብርተኝነት ይፈረጃል። ጉዳዩ በሽብር ጉዳይ ይታያል። ከዛ በተረፈ የህዝብ እሺ ጨርሻለሁ። የህዝብ ተወካዮች ምክር ቤት ይሄ ቡድን አሸባሪ አይደለም ብሎ፣ ልብ አድርጉ። የህዝብ ተወካዮች ምክር ቤታችንም ነፃ ሆነ ብለን ነው የምናስበው። ፍርድ ቤታችንም እንደዛው ነው የምናስበው እንጂ እንደ ከድሮ trauma እንውጣ፣ ከድሮ ጭንቀት እንውጣና እናስበው። ስለዚህ ጉዳያችን አይቶ no ይሄ አይደለም ብሎ የሚለው ከሆነ ይሄ በሽብር ወንጀል በሽብር ድርጊትነት አይፈረጅም። ስለዚህ በምን ይታያል? በሽብር ካልተፈረጀ በመደበኛ ጦርነት አግባብ ይታያል ማለት ነው። በጄኔቫው ጉዳይ ይዳኛል ማለት ነው። ያ ካልሆነ ግን በምንም አግባብ ቢሆን እዚህ ጋር መጣችሁ የጦርነትን ተግባር justify ማድረግ እና እውቅና መስጠት አያስፈልግም። በመሰረቱ ጦርነት ሰው መግደል ነው፣ አካል ማጉደል ነው፣ ሽብር ነው በራሱ። ስለዚህ እዚህ አዋጅ ውስጥ ይሄ አካል መካተት የለበትም። በምንም አግባብ ቢሆን ቅቡልነት ሊኖረው አይችልም። የመጨረሻ ሀሳብ የምጠቅሰው የጄኔቫውን tension ጨርሻለሁ። የጄኔቫውን tension ራሱ protected ለሆኑ በጦርነት ሕግ ከለላ ለሚሰጣቸው ሰዎች እንጂ እኔም እዚህ ጋር ቁጭ ያለን አንድ ጦርነት ውስጥ ያለ ቡድን እኮ እዚህ ጋር ቁጭ እንዳለን እኮ እኛ የኃይል እርምጃ ሊወስድ ይችላል። እርሱ የመንግስት ኃላፊ ነው፣ እንደ መንግስት ኃላፊ ተሳታፊ ነው። ስለዚህ እሱ ላይ የኃይል እርምጃ ሊወስድ ይችላል። እሱን justify እያደረጉልኝ እኮ እርስዎን ግን በተግባር እያሸበሩት ነው፣ እኛንም በተግባር እያሸበረ ነው። ስለዚህ የኃይል እርምጃ ጦርነት በምንም አግባብ ቢሆን እዚህ ጋር እውቅናና እንትን ሊሰጠው verification ሊሰጠው አይገባም። አመሰግናለሁ።
መጀመሪያ ማመስገን እፈልጋለሁ። በ process ውስጥ ምናልባት በተለያየ ጊዜ አስተያየት በመስጠትም በመሳተፍም ነበርንበት እና እናንተ ግን ያው ላደረጋችሁት ያላሰለሰ ጥረት ከዚህም በኋላ እንደምትቀጥሉበት በማመን መጀመሪያ ማመስገን ነው የምፈልገው። ከዚህ ቀጥሎ ግን ያለኝ ሀሳብ ምንድን ነው? ምናልባት ከዚህ በፊት በጥያቄም በአስተያየት የምሰጣቸው ነገሮች አሉ። የጸረ ሽብር ሕግ በተቻለ መጠን ቀላል የሆነና በቀላሉ ልንረዳው የምንችልና application ኑ ደግሞ ውስብስብ ወዳልሆነ ነገር መሆን መቻል አለበት እና ከዚህ በፊት የነበረው ለምሳሌ ከአንቀጽ 38 ወደ 51 አካባቢ በሚሆንበት ጊዜ ምናልባት more bulky ያልሆነም ወይ በእናንተ ምናልባት አሻሚ የሆኑ ነገሮችን ከማስወገድ አንጻር ታስቦ ሊሆን ይችላል፣ more clarity ከመፍጠር አንጻር እና ግን የበለጠ bulky የሆነ የመሰለኝ። ስለዚህ ከዚህ አንጻር ምናልባት እናንተ የምትሉት ነገር ሊኖር ይችላል። ቀጥታ አሁን ወደ አዲሱ ተዘጋጀው የጸረ ሽብር ሕግ ልግባና በመጀመሪያ ደረጃ ላይ ለምሳሌ አንቀጽ 4 ላይ የተጠቀሰ ነገር አለ። መንግስትን ለማስገደድ ከዚሁ ጋር ተያይዞ ከዛ በፊት የማነሳው ነገር ምናልባት በእናንተ አስተያየት terrorism እና act of terrorism አንድ ናቸው ወይ? ወይም ደግሞ ሽብርተኝነት የሚለውና የሽብርተኝነት ተግባር የሚለውን ምናልባት ሽብርተኝነት የሚለውን ነገር ቀጥታ ትርጉም ከመስጠት ይልቅ በተግባሩ ላይ መተንተኑ ቀላል ይሆናል ከሚል እሳቤ ተነስቶ ሊሆን ይችላል እና ነገር ግን ይህን ለይቶ ማየት አያስፈልግም ነበር ወይ የሚል ነው። ወደ ሽብርተኝነት ትርጉሙ ልግባና ምንድን ነው እዚህ ጋር የሚለው አንቀጽ 4 ላይ እዚህኛው ላይ ነው ያለው። እዛ ላይ ለወስደው የፈለግኩት ነገር ምንድን ነው? መንግስትን ለማስገደድ የሚል አለ መጨረሻ ላይ መንግስትን ለማስገደድ፣ sorry፣ እዚህ ጋር ለምሳሌ መና ሰ ላይ የተጠቀሱ ነገሮች አሉ። መንግስትን ለማስገደድ በንብረት ላይ ምን ያደረገ ሊሆን ይችላል? ጉዳት ያደረሰ ለምሳሌ እንውሰድና አሁን እኛ መንግስት ተቀይሯል ወይም ይቀየራል ብለን እናስባለን። Okay፣ ግን ደግሞ እኛ እንደምናስበው ላይሆን ይችላል አይደለ? መንግስት ይሰማናል ወይም የህዝቡን ድምፅ ይሰማል ብለን እንውሰድና ግን ያ ባይሆን ህዝቦች ድምፃችን አልተሰማም የሚል እሳቤ ቢኖራቸውና ለምሳሌ መንግስትን ለማስገደድ እንዲሰማቸው ነፃነታቸውን ወይም ደግሞ ድምፃቸውን እንዲሰማ በንብረት ወይም ደግሞ በተፈጥሮ ሀብት ወይም በሌሎች ነገሮች ላይ ለምሳሌ ሰላይ የህዝብ አገልግሎት እንዳይሰጥ ያስተጓጎለ ይላል። ለምሳሌ የታክሲ አገልግሎት እንዳይኖር ቢያደርጉ ይሄ ነገር እንደ ሽብርተኝነት መታየቱ አግባብ ነው ወይ ነው። ምክንያቱም መንግስት የሚሰማ ከሆነ ምናልባት በተለያየ መንገድ ሰላማዊ ሰልፍ ሊወጡ ይችላሉ። ግን ያን ሞከሩ አሉ እና ግን ካልሆነ ለምሳሌ ከዚህ በፊት ሲደረግ እንደነበረው ህንፃ መሰባበር ትክክል ላይሆን ይችላል፣ ወይ ትምህርት ቤት ማቃጠል ትክክል ላይሆን ይችላል፣ የህዝብ አገልግሎት ተቋማት ስለሆኑ። ነገር ግን እነዚህ ተግባራት ህዝብ ተቃውሞውን ወይም ደግሞ ቁጣውን የሚገልጽባቸውን መንገዶች በሽብርተኝነት ማየቱ በጣም ሰፊ አይሆንም ወይ ይሄ ነገር? አሁንም ትርጉሙ ላይ broad የምንለው vague የምንለው ነገር አሁንም ተመልሶ እየመጣ ስለመሰለኝ እዚህ ጋር ይሄን ነገር እንደውም ብናስወጣው ጥሩ ነው፣ የተሻለ የሚሆነው እንደዛ ነው ብዬ ነው የማስበው። ሌላ ናሙና አወሳሰድ ላይ ቅድም የተጠቀሰ ነገር አለ። ተመጣጣኝ የሆነ ኃይል የሚለው አሁንም እዚህ ያለው አዲሱ ላይ ራሱ ነው ተመልሶ የተጻፈው እና ይሄ ተመጣጣኝ የሚለው ኃይል አሁንም ለእኔ ምንድን ነው ተመጣጣኝ ኃይል ብለን የምንለው ናሙና ለመውሰድ አስፈላጊ ሊሆን ይችላል። ነገር ግን ናሙና ለመውሰድ የግለሰቡን ሰብአዊ መብቱን ወይም ደግሞ ግለሰቡን ለከፍተኛ ጉዳት የማይዳርግ መሆኑን በምንድን ነው የምናረጋግጠው? ምክንያቱም በጥፊ መምታት ተመጣጣኝ ኃይል ላይሆን ይችላል። ናሙና ምራቅ መውሰድ ካለበት መስበር ሊሆን ይችላል ተመጣጣኝ ብሎ የሚያስበው፣ እምቢ አለኝ፣ ስለዚህ አልሰጥም አለኝ፣ አረኩት ሊሆን ይችላል። ለእሱ ተመጣጣኝ ኃይል ነው ብሎ justify ቢያደርግ ይሄንን የምንከላከልበትን መንገድ አስባችኋል ወይ ወይም እንዴት ነው የሚለው ነገር ነው። ሌላው ድርጅትን በአሸባሪነት መሰየም አሁንም በህዝብ ተወካዮች መጨረሻ ላይ ያለው አሰያየሙ እንደዛ ነው የሚሆነው እና ግን ይሄንን more የተሻለ የሚሆነው ምናልባት የተለያዩ ሀገሮች practice በህዝብ ተወካዮች አማካይነት የሚሰጥ ቢሆንም በፍርድ ቤቶች አማካይነት ይሄ ድርጅትን አሸባሪ ነው ወይስ አይደለም የሚለው more appropriate የሚሆነው በፍርድ ቤት መሆን የለበትም ወይ የሚለውን ነገር እዚሁ እንድትይዙልኝ ነው። መጨረሻ ላይ የድርጅት መሪ የሆነ በአሸባሪነት ወይም ደግሞ ለምሳሌ ድርጅቱ የሽብር ድርጊት የፈጸመ ከሆነ ያ ድርጅቱን ሲመራ የነበረው ግለሰብ ድርጅቱ ከመሰየሙ በፊት ከለቀቀ በመሪነቱ አይጠየቅም የሚል ነገር አለ። ለምሳሌ ከአንድ ቀን በፊት ስራውን ቢለቅ፣ ከአንድ ወር በፊት፣ ድርጅቱ ከአንድ ወር በኋላ አሸባሪ ነው የሚል ስያሜ ተሰጠው። ግን ብዙ ስራዎችን ከሰራ በኋላ ድርጅቱ እንግዲህ መክሰስ አለ፣ process ሂደት አለው አይደል? ዛሬውኑ ተከሶ ነገ አሸባሪ አይልም አይደል? ስለዚህ ከአንድ ቀን በፊት፣ ከአንድ ወር በፊት፣ ከአንድ ሳምንት በፊት ያ መሪ የነበረው ግለሰብ ቢለቅ የአሸባሪነት ድርጊት ውስጥ አይገባም ወይ ወይም በመሪነቱ አይጠየቅም ወይ የሚለውን ነገር ለማንሳት ነው። አመሰግናለሁ። አንቀጽ 39 2፣ 3 እና 4 ምናልባት የ editing ጉዳይ ሊሆን ይችላል፣ ለማንበብ ተቸግሬያለሁኝ እዛ እና ይሄን ለማንሳት ነው። አመሰግናለሁ።